አርዕስተ ዜና። ኢትዮጵያ የፓሪስ ስምምነትና የባለፈውን ዓመት የኮፕ 28 ኃላፊነቶቿን እየተወጣች እንደምትገኝ ጠቅላይ ሚኒስትር አብይ አህመድ ገለጹ። መንግስት የወሰዳቸው የሪፎርም ስራዎች እቅዶቻችንን በአግባቡ ለመተግበር አስችለውናል ሲሉ ለጠቅላይ ሚኒስትሩ ተጠሪ የሆኑ ተቋማት አስታወቁ። ሶማሌላንድ አራተኛውን ፕሬዝዳንታዊ ምርጫ እያካሄደች ነው። ጤና ይስጥልን ተመልካቾች፣ እንደምንላችኋል። አሁን ከቀኑ 6 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎቻችንን አርዕስቶቹን በማስቀደም ጀምረናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ሀብታሙ ተክለስላሴ ነኝ። ኢትዮጵያ የፓሪስ ስምምነትና የባለፈውን ዓመት የኮፕ 28 ኃላፊነቶቿን እየተወጣች እንደምትገኝ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባጋሩት መልእክት የኮፕ 29 የአየር ንብረት ለውጥ ጉባኤ እየተካሄደ ባለበት ወቅት ኢትዮጵያ ለአየር ንብረት ለውጥ ቀውስ ጉዳይን መፍትሄ ለማስገኘት የሚከናወኑ ተግባራት ፋይናንስን ኢላማ ከማድረግ አንጻር ፍትሐዊ ተጠቃሚነትን የሚያራምዱ የጋራ ነገር ግን በነፍስ ወከፍ የተለዩ ኃላፊነቶችን ብሎም ታሪካዊ ተጠያቂነትን የሚጠይቁ መሆን እንዳለባቸው አጽንኦት ሰጥታለች ብለዋል። ግልጽነት ያላቸው የአየር ንብረት የገንዘብ ድጋፍ ብያኔዎች እድገትን እንደ አፍሪካ ባሉ አካባቢዎች የሚገኙ ዝቅተኛ የልማት መጠን ያላቸውን ሀገራት በተጨባጭ ለመከታተል አስፈላጊ ናቸው ሲሉም ጠቅላይ ሚኒስትሩ ገልጸዋል። ኢትዮጵያ የፓሪስ ስምምነትና የባለፈው ዓመት የኮፕ 28 ኃላፊነቶቿን በሶስት ስራዎች እየተገበረች ትገኛለች ያሉት ጠቅላይ ሚኒስትሩ ቀዳሚው የአረንጓዴ አሻራ ስራ 40 ቢሊዮን ችግኞችን በመትከል የደን ሽፋን ከነበረበት በ6% እንዲያድግ አድርጓል ብለዋል። በ2015 የምርት እጥረትን ወደ ትርፍ ምርት የለወጠው በመስኖ የለማ ስንዴ መርሃ ግብር ደግሞ በታዳሽ የኃይል ምንጭ የታገዙ የእግረኛ መንገዶች ያሏቸውና የኤሌክትሪክ ተሽከርካሪዎች የቀረቡላቸው ዘላቂና አረንጓዴ ከተሞችን የፈጠሩ ለአየር ንብረት ለውጥ ጥበቃ ምቹ የሆኑ ዘመናዊ የከተማ ልማት ፕሮጀክቶች ሌሎቹ ስራዎች ናቸው ሲሉም ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው አብራርተዋል። መንግስት የወሰዳቸው የሪፎርም ስራዎች እቅዶቻችንን በአግባቡ ለመተግበር አስችሎናል ሲሉ ለጠቅላይ ሚኒስትሩ ተጠሪ የሆኑ ተቋማት አስታወቁ። ተቋማቱ አገልግሎት አሰጣጥን ማዘመንና የሚገጥሙ ተግዳሮቶችን በጋራ መሻገር ይገባልን ብለዋል። አሸናፊ እንዳለ።
ለጠቅላይ ሚኒስትሩ ተጠሪ የሆኑ ተቋማት የ2017 የመጀመሪያ ሩብ ዓመት የዕቅድ አፈጻጸማቸውን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በተገኙበት አቅርበዋል። ህገወጥ የገንዘብ ዝውውርን እንዲሁም ሽብርተኝነትን በገንዘብ የመርዳት ወንጀልን የመከላከል ኃላፊነት የተሰጠው የፋይናንስ ደህንነት አገልግሎት ሪፖርታቸውን ካቀረቡ ተቋማት መካከል አንዱ ነው። አገልግሎቱ ባለፉት 3 ወራት የተለያዩ ውጤታማ ስራዎችን ስለማከናወኑ ገልጿል።
በአብዛኛው ከዚህ ቀደም ሽብርተኝነትን በገንዘብ መርዳት ላይ አምና አተኩረን ስንሰራ ነበረ። ከዚህ ወንጀል አንጻር ስናየው እየቀነሰ መጥተዋል። በአጠቃላይ እንዳለ በጥቅሉ እየቀነሰ መጥተዋል። ሆኖም ግን የ forex reform ኡን ተያይዞ July 29 እንደሚታወቀው FX reform በብሔራዊ ባንክ በኩል ሀገራችን launch ተደርጓል። ከዚህ ጋር ተያይዞ ግን ምቹ ሁኔታውን ከመጠቀም ይልቅ የተለያየ አቋራጮችን ለመጠቀም የሚያስችሉ ወይም ሪፎርማችንን ለማደናቀፍ የሚያመለክቱ ነገሮችን እነዚህ ላይ ትኩረት ሰጥተን ሰርተናል። ህገወጥ የገንዘብ ዝውውር በዋናነትም በተለይ ሀሰተኛ ዲክላራሲዮንም ማለት ነው፣ ከውጭ ገንዘብ የውጭ ምንዛሪ ይዘው እንደመጡ በማስመሰል ወደ 84 ዲክላራሲዮኖችን check ለማድረግ ሞክረናል። ከዚህ ውስጥ ወደ 24ቱ ሀሰተኛ ሆነን አግኝተናል። ስለዚህ እነዚህ ከ parallel market ወይም ደግሞ ከ black market እየተሰበሰቡ ከውጭ ይዘው እንደመጡ ለማስመሰል ሀሰተኛ ዲክላራሲዮን ጭምር ያዘጋጁበት ነው። እነዚህም ተጠያቂ ከማድረግ አንጻር በተለይ በዚህ ሩብ ዓመት ውጤታማ ስራ የሰራንባቸው ነው ብሎ መውሰድ ይቻላል።
መንግስት ያደረገው የማክሮ ኢኮኖሚ ሪፎርም ለተከናወኑ ውጤታማ ስራዎች ምክንያት ስለመሆኑ ያሳወቀው ደግሞ የኢትዮጵያ ኢንቨስትመንት ኮሚሽን ነው።
108 የሚሆኑ አዳዲስ ኢንቨስተሮች መጥቶ ፍቃድ አግኝቷል። ይሄ ከአምና ተመሳሳይ ጊዜ ጋር ሲታይ 7% ለውጥ እንዳለ ገምግመናል። ከዚህ በተጨማሪ በሩብ ዓመት 1.2 ቢሊዮን የአሜሪካን ዶላር የያዘ የውጭ ቀጥተኛ ኢንቨስትመንት ለመሳብ እቅድ ይዘን ነበረ። ከእቅድ አንጻር ሲታይ 74% አካባቢ ነው። ከአምና ተመሳሳይ ወቅት አንጻር ሲታይ 15% ጭማሪ ያሳያል ማለት ነው። ይሄን ጭማሪ ስናይ እንደ ሀገር እያደረግን ያለናቸው የተለያዩ የማክሮ ኢኮኖሚ ሪፎርም ውጤት እያስገኙ መሆናቸውን የሚያሳይ ነው።
ካለፈው ዓመት ጀምሮ በተደረገው ሁሉን አቀፍ ሪፎርም የተገልጋዩ እንግልት እየቀነሰ መሆኑን በሪፖርቱ የገለጸው የኢሚግሬሽንና ዜግነት አገልግሎት ባለፉት 3 ወራት ውጤታማ ስራዎች የተከናወኑባቸው መሆኑን ገልጿል።
በዋናነት ከ travel document ጋር በምናይበት ጊዜ የፓስፖርት ስራዎቻችን ሪፎርሙንም ታሳቢ ባደረገ አሁን ያሉንን የ travel document ኦች ተደራሽ የምናደርግበትን ተጨማሪ branch ኦችን በየክልሉ የምንጨምርበትን ወደ 14 branch ኦች ለመጨመር ከየክልሎች ጋር እየሰራን ነው። አዲስ አበባ ላይ ብቻ ተጨማሪ አራት branch ኦችን ለመክፈት already የመጀመሪያ የዝግጅት ምዕራፍ ተጠናቋል ማለት ነው። ስለዚህ ተደራሽነትን ማስፋት የሚለው በተሻለ ደግሞ ሪፎርሙ መነሻ አድርጎ ደግሞ የ e-passport ን January ላይ የምንጀምርበትን ዝግጅት ያጠናቀቅንበትን ሁኔታ ማየት እንችላለን ማለት ነው። ከኬላ service ወይም ደግሞ ከ border service አኳያ በምናይበት ጊዜ ቁጥጥሩ ከዚህ በፊት ትንሽ ብዙ ችግሮች የሚገጥሙን፣ ሀሰተኛ travel document ይዘው የሚመጡ ሰዎችን ዝም ብለን የምናሳልፍበት፣ የምናስገባበት፣ አንዳንድ ሰዎች እያጭበረበሩ የሚወጡበት፣ የሚገቡበት የመሳሰሉ ጉዳዮችን seriously በማየት ቁጥጥር እያደረግን ያለንበትን ማየት እንችላለን።
ተቋማቱ ባለፉት 3 ወራት የገጠሟቸውን ችግሮች አሰራርን በማዘመንና በጋራ ትብብር ለመፍታት ጥረት እንደሚያደርጉም አሳውቀዋል።
አሁን በቴክኖሎጂ የተደገፈ ስራዎች እየሰራ ነው፣ ግን ከዚህ በላይ ይጠይቃል ማለት ነው። ምክንያቱም አሁን እንደሚታየው የገንዘብ ዝውውር ዲጂታል እየሆነ ነው ያለው። በደቂቃዎች አንድ transaction ወደ ሌላም ሊሄድ ይችላል። ስለዚህ ይሄንን የሚመጥን ዝግጅት ይጠይቃል ማለት ነው። አሁን ባለው ሁኔታ ቴክኖሎጂ ለማስፋት የቴክኖሎጂ ማልማት ስራዎቻችንን ከኢንፎርሜሽን መረብ ደህንነት አስተዳደር ጋር በመሆን እየሰራን ያለ ነው።
የመልካም አስተዳደር ችግር ከአገልግሎት አሰጣጥም ጋር ተያይዞ የሚገናኙ ነገሮች አሉ። ይህንን seriously በመከታተል እርምጃ በመውሰድ በማረም ለዛ ደግሞ ለመልካም አስተዳደር ጥያቄ ምንጭ የሚሆኑና በር የሚከፍቱ ጉዳዮችን በመዝጋት ቀጣይ ለመስራት ይዘናል።
የተቋማት አመራሮች ስራቸውን በእውቀትና በተለየ ቁርጠኝነት ሊሰሩ እንደሚገባ ያሳሰቡት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በቀጣይም የተጠናከረ ስራ ያስፈልጋል ብለዋል።
እንደ ዝግጅት ምዕራፍ፣ ያው ዝግጅት ምዕራፍ የሚባል በዚህ ዓመት የለም። ቀጥታ ወደ ተግባር እየገባን ነው የምንዘጋጅ ነው ያል እሱን የሚያሳይ ሪፖርት ነው ያየሁት። በአመዛኙ በጣም ጥሩ ጥሩ የተፈጸሙ ጎኖች የሚበዙበት ነው። ግን ደግሞ backlog ኦችን ከሚቀጥለው ጋር ጨርሰን 6 ወር ላይ አብዛኛውን ነገር ፈጽመን፣ ለ6 ወር ያቀድነውን ማለት ነው ፈጽመን የምንገናኝበት ይሆናል ብዬ አስባለሁ። ይሄን ለማለት ነው። በጣም አመሰግናለሁ።
ከኢትዮጵያ ቴሌቪዥን ዜናዎቻችን እንደቀጠሉ ናቸው። ሩሲያ ከኢትዮጵያ ጋር ያላትን የንግድ ግንኙነት ይበልጥ ለማጠናከር እየሰራች እንደምትገኝ በኢትዮጵያ የሩሲያ ኤምባሲ ገለጸ። የሩሲያ ፌዴሬሽን የንግድና ኢንዱስትሪ ምክር ቤት የሩሲያ ኢትዮጵያ የኢኮኖሚክ ፎረም በአዲስ አበባ በሚሊኒየም አዳራሽ ተጀምሯል። የኢኮኖሚክ ፎረሙ የኢትዮጵያና ሩሲያ ባለሀብቶች በትብብር እንዲሰሩ እድል የሚፈጥር መሆኑን በኢትዮጵያ የሩሲያ አምባሳደር አፍጌኒ ተርኪሂን ተናግረዋል።
ዛሬ የተጀመረው የሁለትዮሽ ፎረም ዋናው ዓላማ በሁለቱ ሀገሮቻችን ያለውን የኢኮኖሚ፣ የኢንቨስትመንትና የተራድኦ የንግድ ግንኙነቶችን በየአቅጣጫ ለማሳደግ ነው። እንደሚታወቀው ሁሉ በሁለቱ ሀገሮቻችን መካከል ያለው ግንኙነት እጅግ ጥንታዊ እና የተጠናከረ ነው። ይህንን የፖለቲካ የዲፕሎማቲክ ግንኙነት በተራመደ የኢኮኖሚ መተባበር ለማጠናከር ጽኑ ምኞት እና ፍላጎት ነው ያለን።
ለ3 ቀናት በሚቆየው የኢኮኖሚክ ፎረም ላይ ከ100 በላይ የሚሆኑ በተለያዩ ዘርፎች ላይ የተሰማሩ የሩሲያና የኢትዮጵያ ባለሀብቶች ይሳተፋሉ ተብሎ ይጠበቃል።
ከኢትዮጵያውያን አቻዎቻቸው ተገናኝቶ አዳዲስ ኮንትራቶች ለማዘጋጀት እንደሚችሉ፣ የተለያዩ የመግባቢያ ስምምነቶች ለማዘጋጀት እንደሚችል ተስፋ አደርጋለሁ።
የኢትዮጵያን የደን ሽፋን መጠን ማደግ ለግብርና ዘርፉ ከፍተኛ አስተዋጽኦ እያበረከተ እንደሚገኝ ተገለጸ። የአረንጓዴ አሻራ ለደን ሽፋን መጠን መጨመር ሚናው የጎላ መሆኑም ተጠቁሟል። አባዲ ወይናይ ተጨማሪ አለው።
ኢትዮጵያ የደንና የተፈጥሮ ሀብት ልማቷን ለማሳደግ ከፍተኛ ትኩረት ሰጥታ እየሰራች ትገኛለች። በዚህም አሁን ላይ በሀገሪቱ ያለው የደን ሽፋን መጠን እድገት አሳይቷል። ይህ የደን ሽፋን ማደግ ለግብርና ዘርፍና ለብዝሃ ሕይወት ተስማሚነት አስተዋጽኦ እያበረከተ ይገኛል። የኢትዮጵያ ደን ልማት ዋና ዳይሬክተር ከበደ ይማም በደን ልማት በተሰራው ስራ የደን ጭፍጨፋ መቀነስ እንደተቻለና የስራ ዕድል እየተፈጠረ መሆኑን ይናገራሉ።
በኢትዮጵያ ውስጥ 92,000 ሄክታር ደን በአመት ይጨፈጨፍ ነበር። ዛሬ ይሄ ወደ 27,000 ዝቅ ብሏል። ስለዚህ ይሄ ዝም ብሎ የመጣ አይደለም። መንግስት ለዘርፉ በሰጠው ትኩረት በተሰሩ ስራዎች የመጣ ውጤት ነው። የመተዳደሪያውን ከደን ያደረገ ማህበረሰብ እየተፈጠረ ነው ያለው ማለት ነው። አካባቢው ከመራቆት ድኗል። የጎርፍና የደለል አደጋ ቀንሷል። ከዚህ ባሻገር ደግሞ ለጥቅም እየዋለ ነው ማለት ነው። ሀብት እየሆነ ነው ማለት ነው። ቤተሰብ እያስተዳደረ ነው ማለት ነው።
በደን ልማት ላይ የሚሰራው ስራ ይበልጥ ለማሳደግ በጥናትና ምርምር ላይ ትኩረት ተሰጥቶ እየተሰራ ይገኛል። የተለያዩ ቴክኖሎጂዎችም ጥቅም ላይ ለማዋል ስራዎች እየተሰሩ ነው።
በ genetic ይሄ ዝርያዎችን በማሻሻል፣ የተለያዩ adaptation ወይም ማላመድን በመስራት ላሉት ልማት ዘርፍ ላይም ከፍተኛ የላቦራቶሪ complex እየገነባ ነው። እንደገና ደግሞ በአጠቃቀም ላይ፣ ቴክኖሎጂዎች ላይ፣ በምርቱ improvement ላይም እንደዚሁ ያው ዓለም የደረሰበት ምርጥ ተሞክሮችንም እያመጣን የራሳችን ልምድን በመውሰድ አቅማችን እየፈጠርን ለመሄድ እንደገና የ wood የቴክኖሎጂ ዘርፍ complex ላቦራቶሪ ህንፃ እየገነባን material ኦች ለማሟላት በጣም በሰፊው እየሄድን ነው።
የግብርና ሚኒስትር ዴኤታው ፕሮፌሰር ኢያሱ ኤልያስ እንደሚሉት የአረንጓዴ አሻራ ለኢትዮጵያ ደን ሽፋን ማደግ ጉልህ አበርክቶ እየተጫወተ ነው። የሀገሪቱን የደን ሽፋን መጠንም ወደ 30% ለማሳደግ ታቅዷል።
አረንጓዴ አሻራ አዳዲስ የህብረተሰብ ደኖች community woodlots ብለን የምንላቸው እንዲፈጠሩ በማድረግ አሁን ያለንበት የደን ሽፋናችን 23.6% የቆዳ ስፋት፣ የሀገሪቱ ቆዳ ስፋት 23.6% እንዲደርስ አስችሏል። በቀጣይ በ5 በ6 ዓመታት ውስጥ ወደ 30% ለማሳደግና የጠፉ፣ የተመናመኑ፣ ወደ መጥፋት የደረሱ አገር በቀል ዝርያዎች፣ በጣም ተፈላጊ የሆኑ፣ ከኛ ጋር የኖሩ፣ የእኛን አየር ጸባይና ተፈጥሮ ሁኔታ የተላመዱ ዝርያዎች መልሰው እንዲያገግሙ የማድረግ ስራ ላይ በንቃት እየተሰራ ይገኛል ማለት ነው።
በደን ልማት ያተኮረ ጥናታዊ ጽሑፍ ላይ በአዳማ ውይይት እየተካሄደ ይገኛል። በዚህ ውይይትም የተለያዩ ባለድርሻ አካላት እየተሳተፉ ነው።
የኢትዮጵያ የግብርና ምርምር ኢንስቲትዩት በዘርፉ የተለያዩ የላቦራቶሪ ምርምሮችን በማከናወን ከፍተኛ ኢኮኖሚ ፋይዳ ያላቸው የምርምር ውጤቶችን በማስተዋወቅ ላይ ይገኛል። የምርምር ግብዓቶች ግዢ ፈጣን አለመሆን ለስራው ተግዳሮት እየሆነበት መሆኑን ኢንስቲትዩቱ ገልጿል። ሳራ ሳህለስላሴ ተጨማሪ አላት።
የኢትዮጵያ ግብርና ምርምር ኢንስቲትዩት በእጽዋት ባዮቴክኖሎጂ፣ የማይክሮቢያል አሊያም ደቂቀ ዘ አካላት እንዲሁም የእንስሳት ባዮቴክኖሎጂ ላይ ምርምሮችን ያደርጋል። በዚህም የተሻለ ዘርና ዝርያን ለተጠቃሚዎች በመስጠት ላይ መሆኑን ይገልጻል።
10 ሄክታር ቢፈልግ አንድ ገበሬ ስንት ኩንታል ድንች ይዘን መሄድ እንደሚጠበቅብን ማሰብ ይቻላል። ይሄን ለመቀነስ በ tissue culture micro tuber የሚባሉት በጣም ትናንሽ የሆኑ ግን በ genetic እንትኑ ጥርት ያለ እናቱን የሚመስል፣ ሲዘራ በጣም ጥሩ ምርት የሚሰጥ ራሱን በ tissue culture የማባዛት ስርዓት አሁን apple ላይ፣ peach ላይ፣ banana ላይ፣ ቡና ላይ በተለያዩ ሰብሎች በ tissue culture የተባዙ እና ለገበሬ የተሰጡ አሉ።
በእንስሳት ስነ ተዋልዶ ጤናና ዝርያ ጥናት በእንስሳት ባዮቴክኖሎጂ ዘርፍ በማከናወንም የተሻለ ውጤት በማግኘት ላይ ነኝ ይላል ኢንስቲትዩቱ።
በሰባተኛ ቀኑ ያ ጽንስ ከጽንሱ ሳንገል ጽንሱን የተወሰነ ሴል ብቻ በመውሰድ ከጽንሱ በ PCR ሴት ነው ወንድ ነው የሚለውን መለየት እንችላለን ማለት ነው። ለምን ይህ ያስፈለገ? ብዙ ጊዜ sexed semen ወይም ደግሞ ጾታዊ የተለየ ዘር ተብሎ ከውጭ ይመጣል።
እሱ ደግሞ በዋጋም አንጻር ውድ ስለሆነ ስለዚህ እሱን ለማስቀረት
በዚህም ውጤታማ ስራ መስራቱን ተነግሯል።
በጣም በርካታ ገበሬዎች ዩኒየን ላይ የተሰራ ስራ ነበርና እነሱ የወተት ላም ስለሚፈልጉ ሴት ጥጃ እንድትወለድ ነው የሚፈልጉት። ይሄ በባዮቴክኖሎጂ ታግዞ ከ98% በላይ የተፈለገውን አይነት ጥጃ እንዲወለዱ አድርገን
የደቂቀ ዘአካል ወይም ማይክሮቢያልን በመጠቀም ጤናማ አመጋገብን ለማስጠበቅ የሚያስችል ስራ መስራትም የምርምር ተቋሙ ትኩረት ያደረገበት ነው።
የጤና ጥቅም የሚሰጡ ከዚያው ከወተቱ ከራሱ የተለዩ ደቂቀ አካላትን በብዙ የምርምር ሂደት ውስጥ አልፈው የተገኙ ደቂቀ አካላቶች አሉ። Lactic acid bacteria ይባላሉ በሳይንሳዊ ስማቸው ማለት ነው። እነዚህን ተጠቅመን እርጎውን በ3 ሰዓት በ4 ሰዓት ማዘጋጀት እንችላለን ማለት ነው። ያ እርጎ ኮሌስትሮልን የሚቀንስ፣ ወደ በሽታ የሚያመጡ ወደ ሰውነታችን የገቡ ደቂቀ አካላት በሽታ እንዳያመጡብን ማድረግ የሚችሉ፣ የእርጎውንም የመቆየት አቅም የሚያሻሽሉ ናቸው።
ፈጣን የአቅርቦትና ግዢ አገልግሎት አለመኖሩ ግን በኢንስቲትዩቱ የምርምር ስራ ላይ ተጽዕኖ መፍጠሩን ነው የተገለጸው።
ሰራቸው አብዛኞቹ የ molecular ስራ ናቸው እና እነዛ አሁን ብዙ እንዛይሞችን እንጠቀማለን፣ primer ኦችን እንፈልጋለን። በደቂቃዎች የሚበላሹ ነገሮች ናቸው። እነዚህን አሁን በጨረታ ገዝተን ነው የምንጠቀመው እና በእነዚህ በግዢ ስርዓቱና በአቅርቦት ምክንያት በርካታ ችግር አለ እና ከ partner ኦች ጋር በምናገኘው ድጋፍ ነው አብዛኞቹን ስራዎች የምንሰራው።
የምርምር ተቋሙ የማስፋፊያ ስራ ቢሰራለትና ፈጣን የግብዓት አቅርቦት ቢኖረው የተሻለ ኢኮኖሚያዊ ፋይዳ ለሀገር የማበርከት አቅም እንዳለውም ተነስቷል። የኢትዮጵያ ግብርና ምርምር ኢንስቲትዩት።
ዜናዎቻችን እንደቀጠሉ ናቸው። ሶማሌላንድ አራተኛውን ፕሬዝደንታዊ ምርጫ እያካሄደች ነው። በምርጫው 1.2 ሚሊዮን ዜጎች ይመርጣሉ ተብሎ ይጠበቃል። በዚህ ጉዳይ ላይ ባልደረባችን ሰለሞን አበጋዝ ከሶማሌላንድ ሀርጌሳ ተከታዩን ዘገባ አድርሶናል።
ዛሬ ሶማሌላንድ ፕሬዝዳንታቸውን እየመረጡ ነው። በአጠቃላይ 1.2 ሚሊዮን ዜጎች የተመዘገቡበትና ከ2600 በላይ የሚሆኑ ምርጫ ጣቢያዎች ያሉባት ሶማሌላንድ ከ13,000 በላይ የሚሆኑ ምርጫ አስፈጻሚዎችም ተሰማርቶባታል። የሶማሌላንድ ዜጎችም በዛሬ ማለዳ ወደ ምርጫ ጣቢያዎች በመሄድ የሚፈልጉትን ለቀጣይ 5 ዓመታት ሶማሌላንድን ያስተዳድራል የሚሉትን ፕሬዝዳንታቸውን በመምረጥ ላይ ናቸው። በነቂስ ወጥተው እኛ በምንገኝባት ሀርጌሳን ጨምሮ በሶማሌላንድ በሚገኙ 6 ክልሎች ምርጫው መካሄድ ጀምሯል። በዋነኝነት እነዚህ 1.2 ሚሊዮን የሶማሌላንድ ዜጎች ደግሞ ፕሬዝዳንታቸውን ይመርጣሉ። ገዢ ፓርቲው ኩልሚዬን ወክለው የወቅቱ የሶማሌላንድ ፕሬዝዳንት ሙሴ ቤሂ እንዲሁም ዋዳኒ ፓርቲን ወክለው ደግሞ አብዱራህማን መሐመድ፣ ፈይሰል አሊ ደግሞ የሶማሌላንድ ሰላምና አንድነት ፓርቲን ወክለው ይወዳደራሉ። ሶማሌላንድ ከፈረንጆቹ 2003 ጀምሮ ባለፉት 2 አስርት ዓመታት ዲሞክራሲን የተለማመደችበት ምርጫን ስታካሄድ ቆይታለች። አሁን ደግሞ አራተኛውን የሶማሌላንድን ፕሬዝዳንት ለመምረጥ እንደዚህ በነቂስ ወጥተው በስድስቱም ክልሎች ድምጻቸውን እየሰጡ ነው የሚገኙት። ከ8 ሀገራት የተውጣጡ 28 ዓለም አቀፍ የምርጫ ታዛቢዎችም ምርጫውን እየተከታተሉ ነው የሚገኙት። ዓለም አቀፍ መገናኛ ብዙሃኖችም ሶማሌላንድ ሀርጌሳን ጨምሮ በስድስቱም ክልሎች ምርጫዎችን በመዘገብ ላይ ናቸው። ሶማሌላንድ ዜጎች በዛሬው ዕለት በቀጣይ 5 ዓመታት ሶማሌላንድን የሚመራ ፕሬዝዳንታቸውን ይመርጣሉ። 3 የፖለቲካ ፓርቲዎችን ደግሞ ለቀጣይ 10 ዓመታት በፓርቲነት የሚቆዩና በየ5 ዓመቱ የሚካሄደውን ፕሬዝዳንታዊ እጩ ለማቅረብ ይፎካከሩበታል። በዛሬው ዕለት ሶማሌላንድ የሚመራ ፕሬዝዳንት የሚመረጥበት ይሆናል። ሰለሞን አበጋዝ፣ ሶማሌላንድ ሀርጌሳ።